ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ፣ አማርኛን የምትናገሩ በሙሉ፣ በእስራኤልም የምትገኙ ወገኖች፣ አይሁዶች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ዛሬ አዲስ የመጽሐፍ ቅዱስ ጥናት ፕሮግራም የሚጀምር መሆኔን ለማሳወቅ ነው ወደ እናንተ የመጣሁት። ይህም ጥናት ምን የሚል ነው? ትንሽ ማብራሪያ ብሰጣችሁ ጥሩ ነው ብዬ አምናለሁ። የመጽሐፍ ቅዱስ ጥናት ማስታወቂያ። ዓለምን ሁሉ የሚያስተው አውሬ ማን ነው? በምን መንገድ ስራውን ይሰራል? 666ስ ምንድን ነው? ይህን የሚል ነው። ይህም ደግሞ በቀደመው በ2015፣ በ2014 ላይ December 5 እንደ አውሮፓ ዘመን አቆጣጠር 2014 ላይ ያቀረብኩት የአውሬው ምስል ዓለምን ሁሉ የሚያስተው የአውሬው ቁጥር 666 ክፍል 1 ላይ እና ክፍል 2 በከፍተኛ ደረጃ የተመለከታችሁትና ብዙ ጥያቄ የሚያቀረባችሁበት እንዲህ በመሆኑ በዛ ዙሪያ ላይ ዘመኑም ደግሞ በጣም እየከፋ ከዛ እስካሁን ባለው ጊዜ ውስጥ ብዙ ለውጥ ያየን በመሆናችን ዓለማችን በከፍተኛና በሚያስፈራ ሁኔታ እየተለወጠ ያለ በመሆኑ ይህ ትምህርት በጣም አስፈላጊ ነው ብዬ ስላመንኩኝ በዚህ ዙሪያ ላይ ጥናትን ለማድረግ አስቤያለሁ። ስለዚህ በዩቱብ የምትከታተሉ ወደፊት ከፌስቡክ ያለውን live download አድርጌ በዩቱብ በአማርኛ account አቀርብላችኋለሁ። መከታተል የምትፈልጉ በሙሉ ስለ መጨረሻው ዘመን፣ የዛሬው አርዕስት እንዲያውም የመጨረሻውን ዘመን ጦርነት የሚያሸንፉት እነማን ናቸው የሚል ነው። የመጨረሻውን ዘመን ጦርነት የሚያሸንፉት እነማን ናቸው? የሚያሸንፉትስ በምን መልኩ ነው? ከማንስ ጋር ነው የሚዋጉት? የሚለውን መሰረታዊ ጥያቄ የያዘ በመሆኑ ስለዚህ የዛሬው ማስታወቂያ ነው። ወደ ትምህርቱ ጥልቅ የምንገባበት አይደለም። ነገር ግን ግራ የተጋባ አስተምህሮ ስላለ በዚህ በተለይም በመጨረሻው ዘመንና በአውሬው ቁጥር በ666 ላይ በጣም ግራ የሚያጋባ አስተምህሮ ስላለ ያንን እንደ መጽሐፍ ቅዱስ እኛ እንድናየው ያስፈልጋል። እንግዲህ ትክክለኛ የመጽሐፍ ቅዱስና ትክክለኛ ያልሆነ የመጽሐፍ ቅዱስ ጥናት መሰረቱ የሚለየው የምናይበት የምንመለከትበት በመጽሐፍ ቅዱስ ነው። ይህን ሁሉ test የሚያደርገው፣ የሚፈትነው፣ እንዲያልፍ ወይም እንዲወድቅ የሚያደርገው መመዘኛው የት ነው የሚገኘው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ራሱ dictionary ነው። ራሱ የወንጌል የቃል እንትን መፈለጊያ ነው። መጽሐፍ ቅዱስ በጣም ትልቅ የሆነ፣ ትንሽ መስሎ ቢታያችሁም በጣም ትልቅ የሆነ የመረጃ፣ የእግዚአብሔር መረጃ ባንክ ነው። የእግዚአብሔር እውቀት ባንክ ነው። የእግዚአብሔር ጥበብ ባንክ ነው። የእግዚአብሔር ማስተዋል ባንክ ነው። ሊሆኑ ያሉትን ሁሉ ቁልጭ አድርጎ ያስቀመጠ ነው። ስለዚህ መጽሐፍን የምናጠናውን እንደ መጽሐፍ ቅዱስ ማጥናት የሚገባ እንደ መጽሐፍ ቅዱስ እንጂ ከራሳችን ስሜትና ከሚነፍሰው ንፋስ ተነስተን እንድናጠና አይገባም። ያን እግዚአብሔር አይፈቅደውም። ምክንያቱም ከቃሉ አትለፍ ነው የሚለው። ከተጻፈው አትለፍ ይላል እግዚአብሔር አምላካችን። ከተጻፈው ማለፍ ማለት ምን ማለት ነው?
ከተጻፈው ማለፍ ማለት እግዚአብሔር ከሰጠው አስተምሮ ወጥቶ በራሱ ስሜት፣ በራሱ ጎጥ፣ በራሱ ቋንቋ፣ በራሱ እንትን እንደፈለገው የሚናገር፣ ነቢይ ነኝ ሊል ይችላል፣ አስተማሪ ነኝ ሊል ይችላል፣ መጋቢ ነኝ ሊል ይችላል፣ ፓስተር ነኝ ሊል ይችላል፣ የፈለገውን ሊል ይችላል። ነገር ግን በራሱ ሀሳብና በራሱ አመለካከት መጽሐፍ ቅዱስን የራሱን ሀሳብ አምጥቶ በመጽሐፍ ቅዱስ ላይ ሲያንጸባርቅ ያ የኑፋቄ ትምህርት ነው። የመናፍቃን ትምህርት ነው። የመናፍቃን ትምህርት ነው። Heretic ነው። Heresy ነው። Heresy ነው። የ heresy ትምህርት ነው። እግዚአብሔር እንደዛ አይነቱን ይቃወማል። እግዚአብሔር እንደዛ አይነቱን አስተምሮ በጣም ይቃወመዋል፣ ይጸየፈውማል። እግዚአብሔር ይጸየፋል። ስለዚህ መጽሐፍ ቅዱስን መሰረት በማድረግ በመጽሐፍ ቅዱስ ተነስተን የእግዚአብሔርን ሐሳብ እንደ እግዚአብሔር ልብ፣ እንደ እግዚአብሔር እቅድ፣ እንደ እግዚአብሔር ዓላማ ፈትሸን መርምረን ማወቅ። ቅዱስ ጳውሎስ መንፈሳዊ ነገርን ከመንፈሳዊ ነገር ጋር አነጻጽረን እንማራለን። መንፈሳዊ ነገርን ከመንፈሳዊ ነገር ማለት ምን ማለት ነው? መጽሐፍ ቅዱስን በመጽሐፍ ቅዱስ ማለት ነው። ምክንያቱም ዘፍጥረት የመንፈሳዊ መጽሐፍ ነው። ራእይ የመንፈሳዊ መጽሐፍ ነው። ዕብራውያን የመንፈሳዊ መጽሐፍ ነው። ወንጌላት የመንፈሳዊ መጽሐፍት ናቸው። ስለዚህ አወዳድረን አነጻጽረን ነው እንደ እግዚአብሔር እቅድ እንደ እግዚአብሔር ፍቃድ የምንማረው እንጂ እንደኛ ፍላጎት፣ እንደኛ ህልም፣ እንደኛ ቅዠት፣ እንደኛ አይደለም። ያ ውሃ አይይዝም። ድንጋይ ላይ ውሃ ማፍሰስ ማለት ነው። ጥሩ አስተምሮ፣ ጥሩ መጽሐፍ ቅዱሳዊ አስተምሮ መሰረቱ መጽሐፍ ቅዱስ ነው። መለኪያው መጽሐፍ ቅዱስ ነው። መመዘኛው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የወጣ ምንም እንትን ሊለን አይችልም። የእግዚአብሔርን እውቀትና የእግዚአብሔርን ጥበብ ሊያጣፍጠው አይችልም፣ አይችልም። የብዙ ክርስቲያኖች ትልቁ ችግር ምንድን ነው? መጽሐፍ ቅዱስን እንደ መጽሐፍ ቅዱስነቱ ለማወቅ አለመፈለጋቸው ወይም ደግሞ አለመቻላቸው ነው። ለምሳሌ በአሜሪካ ላይ the creationist ተብለው የሚጠሩ አሉ። በጣም ታላላቅ ሳይንቲስቶች፣ በጣም ታላላቅ የእግዚአብሔር ቃል እንትን የሚሉ እና ምንድነው መሰረታችን creationist ነው። Bible በመጽሐፍ ቅዱስ ላይ ሆኖ creation ን እናጠናለን። መጽሐፍ ቅዱስ የሚያስተምረን ስለ creation ነው፣ ስለ ፍጥረታት፣ ስለ ተፈጥሮ ነው፣ ስለ አፈጣጠር፣ ስለ እግዚአብሔር አፈጣጠር ነው እና መሰረታችን መጽሐፍ ቅዱስ ነው ብሎ ይላሉ። ያ ትክክል አይደለም። እግዚአብሔር ስለ ጦጣና ስለ ዝንጀሮ፣ ስለ አይጥና ስለ መጎጥ ሊያስተምረን አይደለም መጽሐፍ ቅዱስን የሰጠን። መጽሐፍ ቅዱስ እኛንን የሚለውጥ፣ ውስጣችን የሚያድስ፣ ውስጣችን በእውቀትና በማስተዋል የሚሞላ፣ በሰማያዊ ጥበብ ውስጣችን የሚያንጽ የሚሞላ የሕያው ቃል ነው። ስለዚህ መጽሐፍ ቅዱስን ማየት ያለብን ከዛ አንጻር ነው። እግዚአብሔር መጽሐፍ ቅዱስን የ creationist encyclopedia ወይም ደግሞ የፍጥረተ መዛግብት አድርጎ አይደለም የሰጠን። አይደለም። ዳይናሶር የት አለ መጽሐፍ ቅዱስ ላይ? የለም። አይጥ የት አለ? አይጥ መጎጥ የት አለ? ሌላ ምን አለ? ስለዚህ እኛ አስተዋዮች መሆን አለብን። እግዚአብሔር በሚፈልገው መልኩ ልናጠናው እንጂ እኛ በምንፈልገው መልኩ ልናጠናው አይደለም። እግዚአብሔር በሚፈልገው መልኩ ልናጠናው እንጂ እኛ እንደከጀለን ልናጠናው አልተፈቀደልንም። አልተፈቀደም፣ አልተፈቀደም። እግዚአብሔር ምንድን ነው ይሄ አማርኛ እንትን አልከፍት ያለው? አሁን እኔ ማጥናት ስጀምር ነው እንዴ ሲሰራ የሰነበተውን ያህል Okay, let me go to አንድ ቦታ ላይ በአእምሮ ስለመጣ ነው። Amharic Bible Search፣ ኢየሱስ Amharic Bible Search። Yeah, down ሆኗል ማለት ነው። Okay. Okay፣ ይሄ ደግሞ ምንድን ነው? የመጽሐፍ ቅዱስ፣ okay፣ ለምሳሌ መጽሐፈ ጰራቅሊጦስ ምናምን ምንድን ምንድን ሰኔ ወር God ኢትዮጵያ የኦርቶዶክስ መጽሐፍ መጣ። ደብላቄ ደብልቄ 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 የሰኔ ጾም፣ የምናምን ጾም፣ የምናምን ጾም፣ yeah፣ የሰኔ ጾም I think እንትንም አገኘው። ጥሩነቱ መጽሐፈ ዳንኤል የኦርቶዶክስ site ነው። ያው መጽሐፉ አንድ ነው፣ እነሱ አያውቁትም እንጂ መጽሐፉ አንድ ነው፣ አንድ ነው፣ አንድ ነው። እነሱ ስለማያውቁት ነው እንጂ ኢትዮጵያ ዳንኤል 7 ላይ ለምሳሌ አንድን ብዙውን ጊዜ ምንድን ነው የሚሉት? ብዙውን ጊዜ ምንድን ነው የሚሉት? እግዚአብሔር በመጽሐፍ ቅዱስ ላይ የገለጣቸው እንስሳቶች እና እንትኖች ሳይንሳዊ አይደሉም፣ እባብ ምናምን ምናምን ይላል እና sense አይሰጥም፣ meaning አይሰጥም፣ common sense ልንረዳው አንችልም ይላሉ። ለምሳሌ አንዱን ላምጣላችሁ። ዳንኤል ምዕራፍ 7። በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል በአልጋው ላይ ህልምና የራሱን ራእይ አየ። ከዛም በኋላ ህልሙን እና ዋነኛውን ነገር ተናገረ ይላል። ስለዚህ ይሄ መጽሐፈ ዳንኤል ነው። በግዕዝ ነው የጻፉት እንትኑን ቁጥሩን። አራትም እንደዚህ ይላል። በሌሊትም በራእይ አየሁ፣ እነሆ አራቱ የሰማይ ነፋሳት በታላቅ ባህር ላይ ይጋጩ ነበር። አራቱ የሰማይ ነፋሳት በታላቅ ባህር ላይ ይጋጩ ነበር። Just ባህር አለ፣ በዛ ላይ አራቱ ነፋሳት። እንግዲህ አራቱ ነፋሳት ምንድን ናቸው? የት ነው የምናገኘው? እንዴት ነው የምንረዳው? ነፋስ ሲባል ዝም ብሎ ንፋስ የሚነፍስ ነው የሚታየው ሰው። እንደ መጽሐፍ ቅዱስ ግን አራቱ ነፋሳት ምን ማለት ነው? የት እናገኛቸዋለን? እንዴት ነው መረጃው? ትርጉሙ የት ላይ አለ? ያን ሰፋ አድርገን ወደፊት እናያለን። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ነበረች። መጀመሪያይቱ አንበሳ ትመስል ነበር። እንግዲህ እቺ አውሬ ናት። ምን ትመስላለች? አንበሳ ትመስላለች። ታዲያ እንግዲህ ይሄ እግዚአብሔር ዝም ብሎ ብድግ አድርጎ ነው የሚያስተምር ወይስ በምን አይነት ሁኔታ ነው የሚያስተምረን? ለምሳሌ ነው ይህን የምሰጣችሁ። ይህን ሰፋ አድርገን ወደፊት ስለምናየው አንበሳ ትመስል ነበር፣ የንስር ክንፍም ነበራት። አንበሳ የንስር ክንፍ አለው? No፣ የለውም። እግዚአብሔር በራሱ መንገድ ነው የሚያስተምረው። ዝም ብሎ እንዲሁ አንበሳና ንስር እንዴት ብሎ ነው፣ እንዴት አድርጎ ነው እግዚአብሔር ያጋጠመው? አንበሳ አንበሳ ነው፣ ንስር ንስር ነው። እንዴት አድርጎ ነው? Hey, hey, hey! ይህ ነው የሰው ልጅ ትልቁ ችግር፣ መደናበር። ረጋ ብሎ መፈተሽ፣ መመርመር። እግዚአብሔር ምን ለማለት ፈልጎ ነው? እግዚአብሔር ምን ለማለት ፈልጎ ነው? እግዚአብሔር ምን ለማስተማር ፈልጎ ነው? እነዚህን የተጠቀመበት ዋና ምክንያት ምንድን ነው? ለእኛ ጠቀሜታው ምንድን ነው? መንፈሳዊ አስተምህሮቱ ምንድን ነው? ይህን ተምረን እኛስ እንዴት ነው ተግባራዊ የምናደርገው? ወይስ እንደ ተረት ተረት ነው የምናነበውና የምንመለከተው?
ምክንያቱም እግዚአብሔር የሚናገርበት ልዩ በሆነ በሚያስገርም በሚያስደንቅ በእግዚአብሔራዊ ቋንቋ በአምላካዊ ቋንቋ ነው። በሰው ቋንቋ አይደለም። በሰው ቋንቋ አይደለም። ስለዚህ ነው ብዙ ሳይንቲስት የሚባሉት ምናምን እነዚህ ሁሉ የሚደናበሩትና ግራ የሚጋቡት፣ ብዙ የስነ መለኮት አስተማሪዎች የሚደናበሩትና ግራ የሚጋቡት እንደሚገባ የእግዚአብሔርን የልብ ሐሳብ ለማወቅ ጥረት አለማድረጋቸው፣ ከዛ ይልቅስ ነቀፋን ይዘው መምጣት ስለሚቀላቸው። ወደ እግዚአብሔር ቃል ስትመጣ ነቀፋን ይዘህ እግዚአብሔርን ለመንቀፍ የምትመጣ ከሆነ ይሆንልሃል፣ ትወድቃለህ፣ አትነሳም። ይሆንልሻል፣ ትወድቂያለሽ፣ አትነሽም። በንጉሱ ፊት ይህ መልካም አይደለም አትበል ይላል መጽሐፍ ቅዱስ መጽሐፈ መክብብ ላይ። ይህ በንጉሱ፣ ንጉሱ ማን ነው? የነገስታት ንጉስ ኢየሱስ ክርስቶስ ነው። በሱ ፊት ይህ መልካም አይደለም አትበል፣ ይህ ግራ ያጋባል አትበል። ይልቅስ ተማር፣ ተመራመር፣ ፈትሽ፣ እወቅ። የእግዚአብሔርን የልብ ሐሳብ ለመረዳት ጥረት አድርጊ፣ ተጋድሎ አድርጊ፣ ተጋድሎ አድርግ፣ ተጋድሎ እናድርግ። የንስር ክንፍም ነበራት፣ ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች። አያችሁ፣ እቺ አንበሳ በረረች። የሚበር አንበሳ አለን? የለም።
ሳይንሳዊ አይደለም ይሄ።
እንደ ሙስሊሞች እንደሆን አላህ አሳውሯቸው ነው። አላህ አሳውሯቸው ነው። ክርስቲያን ነኝ የሚለው ደግሞ ወስዶ ይሄንን እንዴ እንዴ አንበሳ ይበራል እንዴ? ይሄማ በቃ አንቀበለውም። እንደዛ ነው። አሁን በእንግሊዘኛ ፕሮግራም ስንከታተል ሳስተምር እናንተን ስል እማየው ያንን ነው። እና ምን ይሆንልህ? እግዚአብሔር አቀረበው በራሱ መልክ፣ በራሱ ሐሳብ፣ በራሱ እሴት አቀረበው። አንተ ለመማር መፈለግና መፈተሽ ነው እንጂ ያለብህ። አንተ critic፣ Bible critic ይባላሉ እነዚህ እግዚአብሔርን criticize የሚያደርጉ፣ የሚነቅፉ፣ እግዚአብሔርን ስላፈጣጠሩ፣ ስላገላለጹ፣ ፍጥረት እንዴት እንደፈጠረው፣ እውቀቱን ጥበቡን እንዴት እንደገለጸው የሚነቅፉ ነቃፊዎች። ነቃፊ ከሆንክማ የዲያብሎስ ልጅ እንጂ የእግዚአብሔር ልጅ አይደለም፣ አይደለሽም እንዴ። Critic ማነህ እናንተ እግዚአብሔርን critic የምታደርገው ማነሽ? እንደው ትንሽ ከፍ ከፍ ሲል ወደ እቺ አንበሳ ወደ ላይ ከፍ ከፍ ተደረገች። እንድትደረግ ያደረገው የሰራዊት ጌታ እግዚአብሔር ነው። ከምድር ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች። ሁለት እግር ተሰጣት። አንበሳይቱ አዎ፣ አራት እግር መስሎኝ አንበሳ ያለው የሰውን ተቆጣጠረች። ሰውን የሰው አካል ተገጠመላት። ስለዚህ እግዚአብሔር አንበሳ ሲል ዝም ብለን አንበሳ አንበሳ አንበሳ፣ ነብር ሲል ነብር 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 ነብር፣ አይጥ ሲል ድመት ሲል ድመት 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 ድመት፣ እንደዛ አይደለም። እግዚአብሔር ምን ለማለት ነው የፈለገው? ምንድን ነው ሊያስተላልፍ የፈለገው? እንስሳትን ተጠቅሞ የምናያቸው፣ ምክንያቱም የምናየውን የምናስተውለውን የምንረዳውን ነው እግዚአብሔር የሚጠቀመው። ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ሲነግረው እኛ የምታየውና የምናየውን ይህንን ስንነግራችሁ በምድራዊ ነገር ስንነግራችሁ ካልገባችሁ ሰማያዊውንማ እንዴት ትረዳዋለህ? እግዚአብሔር የሰማያዊውን አምጥቶ ቢነግርህ እንዴት አድርገህ ነው የምትረዳው? እንደውም ወደ ሰማይ የወጣው የእግዚአብሔር ሰው ጳውሎስ ሲመጣ በዛ ያየሁት አልናገርም፣ ለዚህ ትውልድ የሚነገር አይደለም፣ መናገር አልችልም፣ መናገር አልችልም። ጳውሎስ አይተሃል? አይቻለሁ እና ንገረን። አልችልም፣ መናገር አልችልም፣ አልችልም። ለዚህ ትውልድ የተገባ አይደለም። ለዚህ ትውልድ የሚነገር አይደለም። ሌላው ልዩ ነው፣ በጣም ልዩ ነው። ለዚህ ትውልድ ቋንቋ የለውም።
የሰማያዊ ቋንቋ ነው ያንን። ስለዚህ እግዚአብሔርን ቃል ስናጠና እንዴት ነው መጨረሻውን እንትን ልበልና ልጨርሰው፣ ምክንያቱም ብዙ ስላለው ነው። ወደፊት ወደ አውሬው 666 ሰፋ ባለ መልኩ ስናጠና ይህንን ዳንኤልን፣ መጽሐፈ ዳንኤልን፣ መጽሐፈ ራእይን ሰፋ አድርገን ስለምንመለከት ሌሎችንም የመጽሐፍ ቅዱስ ጥቅሎ ከዘፍጥረት ጀምሮ ነው። አውሬው ያለ ዘፍጥረት ላይ ነው የሚጀምረው። ኦሪት ዘፍጥረት ላይ ነው አውሬው ምዕራፍ 1 የሚጀምረው። እንዴት ነው የምናውቀው? ከ original ኡ ከ Hebrew ቃል በመውሰድ እንዴት እናውቀዋለን? እንዴት እንረዳዋለን? ስለዚህ ይህንን በማወቅ በምን አይነት መልኩ ነው ጸንተን የምንቆመው? በምን አይነት መልኩ ነው የምንጋደለው? በምን አይነት መልኩ ነው ድል የምናደርገው? የሚሉትን መሰረታዊ ጥያቄዎች የሚመልስ ይሆናል። የሰው ልብም ተሰጣት። Wow! ሁለት እግር ተሰጣት። በዛ ስንገረም ደግሞ የሰው ልብ ተሰጣት። አውሬው ማለት ይሄ ነው። የሰው ልብ ተሰጠው። የነገሰው በማን ላይ ነው? በሰው ልብ ነው። ስለዚህ የአውሬው ስራ የሚንጸባረቀው እንዲያው ተነስቶ የሆነ አውሬ መጥቶ እንትን ይላል ሳይሆን በሰው ልብ ላይ እየተገለጸ አሁኑ በዚች ሰዓት፣ በዚች ደቂቃ፣ በዚች ወቅት በየትኛውም ዓለም ላይ እየተገለጸ ያለ፣ በሰው ልብ ላይ እየሰለጠነ ያለ የጨለማው ስራ፣ የጥፋት ስራ፣ የሞት ስራ፣ የአጋንንት ስራ፣ የዲያብሎስ ስራ፣ የአባዶን ወይም destruction፣ የጥፋትና የመደምሰስ ስራ እየተሰራ ነው ያለ። በቤተ ክርስቲያን ላይ ጦርነት ተከፍቷል። በቅዱሳን ላይ ጦርነት ተከፍቷል። ስለዚህ የሰውን ልጅ በ remote control እየተቆጣጠረ ያለው አውሬው ነው። አውሬው የሰውን ልብ ምን እያደረገ? Control እያደረገ። ስለዚህ ይሄ ወደኛ እንዳይመጣ እንዴት አድርገን ነው ምናመልጠው የሚል ነው ጥናቱ። ለዛ እንጂ ለሌላ ለእንትን አይደለም። እንግዲህ የምናጠናቸው በምን ዙሪያ ነው? እንደነገርኳችሁ ዓለሙን ሁሉ የሚያስተው አውሬ ማን ነው? በምን መንገድ ስራውን ይሰራል? 666 ምንድን ነው? እንዴት ነው የምንቋቋመው? በምን አይነት መልኩ ነው እኛ ይህንን የመጨረሻውን ጦርነት ዘመን ይህን ካወቅንና እንትን ካልን ይህ ትምህርት ምን ያህል ጠቀሜታ አለው? ለምን ያህል ይረዳናል እኛ ብላችሁ የምታምኑ ይህን share አድርጉ፣ ለሌሎችም እንትን በሉ። ስለዚህ በ666 እና በአውሬው ላይ ሰፋ ያለ ትምህርት ወደፊት ለማቅረብ አስቤያለሁ። ስለዚህ የምትፈልጉ ካላችሁ share አድርጉት እና ውጤቱን አይቼ አቀርባለሁ። ማለት ምን ያህል ሰው እንትን ብሏል። ምክንያቱም እንግሊዘኛ አለ፣ እንግሊዘኛ ፕሮግራም አለ። እንግሊዘኛ ፕሮግራም ለማቅረብ እየተዘጋጀሁ ነው ያለ ይህንን። ስለዚህ የምሰራው እንትን ባለበት ነው፣ መከር በደረሰበትና መከር ባለበት ጠቃሚ ሆኖ ለእግዚአብሔርና ለእግዚአብሔር ጥቅም ይሰጣል፣ ለእግዚአብሔር ብዙ እንትን ይሰጣል ብዬ በማምነው። ምክንያቱም ጉልበቴን ያለኝን ጉልበትም የምጠቀመው ለዛ ነው፣ ለሚፈልግ ነው። ለሚፈልግ በብዙ የሚፈልግ ወዳለው ወደዛ አቀርባለሁ። ስለዚህ እንደ እግዚአብሔር ፍቃድ ሰፋ ባለ መልኩ በዚህ ላይ ጥናትን እናደርጋለን። እንትን በሉ፣ share አድርጉ፣ like share አድርጉ። Like ምን like ብታረጉበት ባታረጉት ምን ዋናው ምንድን ነው? ትልቁ ፈተና የሆነው like አድርጉ። I don't like it፣ እኔ አልፈልገውም። ግን ሰው ደግሞ like ሲደረግ ነው እንትኑ ይሄ ራሱ አሰራሩ የፌስቡክ እናንተ like ሲደረግ ለብዙ ሰው ያደርሰዋል። Like ካልተደረገ no matter what እዛው ዝም ብሎ ይተዋል። ያን ነው እንጂ እናንተ like አድርጋችሁ ለእኛ ምንም ለቪዲዮውም ለምኑም የምትጨምሩት ነገርም የለም። እኛ like አድርገን የምንጨምረው ነገር የለም። ዳሩ ግን እንዴት ነው ሰዎችን ልንደርሳቸው የምንችል? እንዴት ነው ወደ ሰዎች ብዙዎችን ከኛ ጋር አብረው እንዲያጠኑ የእግዚአብሔርን ቃል እንዲማሩ በምን አይነት መልኩ ነው የምንረዳቸው የሚል ነው። ስለዚህ እንኳን ደስ አላችሁ። ይሄ ታቅዷል። ፈላጊ የሆናችሁ ሁሉ እንትን ሰዎችን እንድትጋብዙና እናንተም ደግሞ ተጠቃሚ እንድትሆኑ ነው እንትን የምለው ጥሬን የማደርገው ጥሬ የማሰማው ለዛ ነው። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ጌታ ነው። የነገስታት ንጉስ፣ የጌቶች ጌታ፣ የዘላለም ንጉስ፣ የእግዚአብሔር ልጅ ኢየሱስ ጌታ ነው። በሚቀጥለው ፕሮግራማችን እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁንልኝ በማለት ሰናበታችኋለሁ።